السلام عليكم ورحمة الله وبركاته። ውድና የተከበራችሁ የZNDS Tube ተከታታዮች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ። እንደውም ዙምራዬ የቤትሽ እንግዳ አድርገሽ ስላቀረብሽኝ ከልብ አመሰግናለሁኝ። የውድ ተመልካቾቻችን ጥያቄያችሁን ሁሉንም አይቻለሁ ማለት ነው። መልሶቻችሁን ይዤ ቀርቤያለሁኝ። የአብዛኛዎቻችሁ ጥያቄ ከከሌ ብዬ እንዳልጀምር ያው አብዛኛው የጠየቃችሁት አንድ አይነት አንድ አይነት ጥያቄ ነው። መዲ ማነች? የየት ሀገር ልጅ ነች ነው። እኔ መዲና አብደልከሪም እባላለሁኝ። ተወልጄ ያደግኩት ደቡብ ወሎ ወረባቦ ወረዳ ቀበሌ 019 መላኬ በምትባል ውብ በሆነች አካባቢ ነው ተወልጄ ያደግኩት ማለት ነው። ከእሙ አብደላ ልጀምር ወይም በረካ ቲዩብ። አንደኛ ጥያቄ መዲ ለቤተሰቦቿ ምን አይነት ልጅ ነች? ስንተኛ ልጅ ነች ነው። ለቤተሰቦቼ እኔ ወላሂ ጥሩ ነኝ ብዬ ነው የማስበው። ታዛዥ ነኝ። ቤተሰቦቼን አከብራለሁኝ። ጥሩ ልጅ ነኝ ብዬ አስባለሁ። ስንተኛ ልጅ ነሽ? የመጀመሪያ ልጅ ነኝ። ለቤተሰቦቼ የመጀመሪያ ልጅ ነኝ ማለት ነው። ሁለተኛ ጥያቄ የልጅነት ህይወቷ ምን ይመስል ነበር? በስደት የልጅነትሽን በትምህርቷስ ጠንካራ ነበረች ይላል። ትምህርት ላይ focus አላረግም ነበረ። የመጀመሪያ ልጅም እንደመሆኔ እናቴን የማግዘው እኔ ነኝ። ቤት ውስጥ ሴት ልጅ ሌላ ስለሌለ ማለት ነው። ወንድም ይሁን ሴትም ከኔ በላይ ስለሌለ ቤተሰብ አግዝ ነበር። እናቴን ከጎኗ ሆኜ ነበር የማግዘው። በዱርም ይሁን በቤትም በቃ እሰራለሁ፣ ሁሉን ነገር እሰራ ነበረ ማለት ነው። እንደ ትንሽ ልጅ ሳይሆን ልክ እንደ ትልልቆቹ እሰራ ነበረ። በትምህርቴ ያው በዛ ምክንያት ከሳምንት አንድ ቀን ወይ ሁለት ቀን ስለሆነ ትምህርት ቤት የምሄደው focus ስለማላደርግ ትምህርት ላይ ያን ያህል አልነበርኩም፣ ሰነፍ ነበርኩኝ። የቤት ስራ አልሰራም፣ በቃ ሁሉ ነገር ማለት ነው። እሺ፣ የስደት ጉዳትና ጥቅሙ፣ ስደት ብዙ ነገር አስተምሮናል ብዬ ነው እኔ የማስበው። ኢትዮጵያ ትምህርት ቤት ገብተን ያልተማርነውን ነገር ብዙ ነገሮች አስተምሮናል። ብዙ የተቸገሩ ቤተሰቦቻችንን ረድተንበታል። እናትና አባት ብቻ ሳይሆን ብዙ የእኛን እጅ የሚፈልጉ፣ የእኛን እጅ የሚጠብቁ ሰዎችን ረድተንበታል ብዬ አስባለሁኝ። ጉዳቱ ደግሞ ያው እድሜን ይጨርሳል። ከእድሜ ውጭ ደግሞ ቤተሰቦቻችን ኑ እንተያይ፣ እኔ ሳልሞት ኑ ቶሎ እያሉ እናትና አባቶቻቸውን ያጡ ልጆች አሉ። ይሄ ጉዳት አለው ብዬ አስባለሁኝ። አይምሮም ላይ ደግሞ የሚጥለው ጠባሳ ይኖራል። በሰው ቤት ትንንሽ ልጆች አዘውን ወረድ ብለን ስለሆነ የምንሰራው ማለት ነው። ቁርአን የምትቀሪው ምላሽ ነው ወይስ የመጀመሪያሽ ከሆነስ ስንት ጁዝ አርገሻል? ቅሪልኝ ከአንድ ጁዝ በላይ ያለ ሱራ፣ አላህ ያግራልሽ፣ አሚን ለሁላችንም ብላለች። ቁርአን የምቀራው ያው ቁርአን አላከተምኩም፣ የመጀመሪያዬ ነው፣ ገና እየቀራሁ ነው። ኢንሻአላህ ወደፊት ግን አከትማለሁ ብዬ አስባለሁኝ። ከአንድ ጁዝ በላይ ቅሪልኝ ላልሽው ደግሞ እስኪ ከሱረቱል በቀራ የመጀመሪያውን አያ ልቅራልሽ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألف لام ميم. ذلك الكتاب لا ريب فيه هدى للمتقين. الذين يؤمنون بالغيب ويقيموا الصلاة ومما رزقناهم ينفقون. والذين يؤمنون بما أنزل إليك وما أنزل من قبلك وبالآخرة هم يوقنون. أولئك على هدى من ربهم وأولئك هم المفلحون. ይህንን ይመስላል ማለት ነው። መዲ በልጅነቷ ተማሪ ወይስ ከብት ጠባቂ፣ ፍየል፣ ግመል ወይስ ዶሮ፣ ወፍ ጠባቂ ነበረች ነው የሚለው። ሁሉንም እሰራ ነበር። በነገራችን ላይ ግመል ብቻ የለንም እንጂ ሁሉንም ጠብቄያለሁ። ፍየልም፣ ከብትም፣ ወፍም ጠብቄያለሁ። ያው በቃ አንዲት ኢትዮጵያዊ ሴት የምትሰራውን ገጠራማ ህይወት የምትኖረውን ኖሬያለሁ በአጠቃላይ ማለት ነው።
ስድስተኛ፣ ዙምራ ጋር እንዴት ተዋወቃችሁ? ጓደኝነታችሁ ምን ያህል ነው? ጓደኝነት ምን ማለት ነው? ለእሷ ያለሽ አመለካከት፣ እኛንም እንዳትረሽን። በአጠቃላይ ጓደኞችሽ ምን አይነት መስፈርት ቢያሟሉ ደስ ይልሻል? ዙምራ ጋር የተዋወቅነው በ YouTube ነው። አጋጣሚ አንድ ቀን ቤት መጣች፣ በዛው ተዋወቅን፣ ቁጥር ተለዋወጥን ማለት ነው። እኔ ቁጥር አስቀመጥኩላት፣ በዛ መጣች። ለእሷ ያለኝ አመለካከት መልካም የሆነች እህቴ ናት፣ የአኼራ እህቴ ናት። እወዳታለሁኝ፣ አከብራታለሁኝ። ጥሩ ደረጃ እንድትደርስልኝ ምኞቴ ነው ማለት ነው። ጓደኞቼ ጥሩ ጸባይ እንዲኖራቸው የምመኘው ግልጽ ቢሆኑ፣ ድብቅ ባይሆኑ ይሄንን እመኛለሁ ማለት ነው። በቃ ማንኛውም ሰው ጓደኛ ቢኖረው ለማንም ሰው የምመኘው። ሰባተኛ፣ ሀገርሽን የማስተዳደር ስልጣን ቢሰጥሽ ምን ታደርጊያለሽ? አሁን ባለበት ችግር ምን ትያለሽ? አሁን ያለበትን ችግር አላህ ያንሳልን። አላህ ኢትዮጵያን ነፃ ያውጣልንና የሰላም የፍቅር ሀገር ናት። ሁልጊዜም ሰላምና ፍቅር ይስፈንባት ብዬ እመኛለሁ። ስልጣኑ ይቅርብኝ፣ አልፈልግም። ከኢትዮጵያ ስምንተኛ ጥያቄ፣ ከኢትዮጵያ ውጭ የመኖር እድሉ ቢገጥምሽ ቢሰጥሽ የት ትመርጫለሽ? እኔ ከኢትዮጵያ ውጭ ሌላ ሀገር ሄጄ የመኖር ፍላጎቱ የለኝም። ግን አላህ ለዚያራ ከሆነ፣ በዚያራ መልኩ ጉብኝት ከሆነ ዱባይ ሄጄ ብመጣ ደስ ይለኛል። ወደ አዩሽ ጥያቄ ስመጣ በመጀመሪያ YouTube ተስፋ ሳትቆርጪ እዚህ በመድረስሽ በጣም ደስ ብሎኛል፣ በርቺ ብላለች። አመሰግናለሁኝ አዩሽዬ። እዚህ የመድረስ ሚስጥሩ አንቺ ነሽ አንደኛዋ። አንደኛ ከስደት ምን አተረፍሽ? ከስደት ብዙ ነገር አትርፌያለሁ፣ ተናግሬያለሁኝ። አልሐምዱሊላህ ብዙ ሰዎችንም ረድቻለሁ ብዬ አስባለሁኝ። መድረስ አለባቸው ቦታ እንኳን ባይደርሱም ግን እኔ የአቅሜን አድርጌያለሁ ማለት ነው። YouTube ለመክፈት ምን አነሳሳሽ ነው? YouTube ለመክፈት ያነሳሳኝ ምግብ እየሰራሁኝ፣ ምግብ መስራት በጣም ነው የምወደው። ምግብ እየሰራሁ አስተምርበታለሁኝ። ገንዘብ ከመጣ ደግሞ የተቸገሩ ሰዎችን እረዳበታለሁ ብዬ አስቤ ነው የጀመርኩት ማለት ነው። ግን እስካሁን አልተሳካልኝም። ኢንሻአላህ ወደፊት ይሳካል ብዬ አስባለሁኝ። ለአዲስ ጀማሪ YouTuber ኦች ምን ትመክሪያለሽ? አዲስ ጀማሪ YouTuber ኦች በርቱ፣ ጠንክሩ ነው የምለው። እኔ 2 ዓመት ለፍቼ ነው አሁን monetize ሆኜ ሳንቲም መስራት የጀመርኩት። ስለዚህ ጠንክሩ፣ በርቱ ነው የምለው። የወደፊት የትዳር አጋርሽ ምን አይነት ወንድ ነው የምትመኙ? በትንሹ የመጀመሪያ መስፈርቱ፣ መስፈርቴ መጀመሪያ የሚሆነው አላህን የሚፈራ ነው። አላህን ፈርቶ እኔንም ወደ ዲን የሚወስደኝ ቢሆን ደስ ይለኛል። ከዛ በተረፈ ግን መስጠት የሚወድ፣ በቃ መስጠት እምቢ የማይል፣ በኺል የሆነ። አንዳንድ ሰው ኑሮት መስጠት የማይፈልግ አለ። እኔ በኺል አልወድም። መስጠት በጣም ነው የሚያስደስተኝ። ስለዚህ መስጠት የሚወድ፣ ሌላው ደግሞ የተማረ ቢሆን ደስ ይለኛል። መዲና ምን ያስከፋታል? የሚያስከፋኝ ነገር ክህደት ነው። ክህደት፣ ይሄ ክደውሽ የምታገኘው ነገር የለም። እሱ ነገር ያስከፋኛል ማለት ነው። ክህደት ማለት አለመታመን ማለት ነው። አለመታመን በጣም ነው የሚያስጠላኝ። ያኔ ሳይታመኑ በመገኘታቸው ማለት ነው። እሺ፣ YouTube ለመክፈት ምን አነሳሳሽ የሚለውን መልሻለሁ። ከ YouTube ምን አተረፍሽ? ከ YouTube ያተረፍኩት ነገር ብዙ ነገር አለ። መልካም የሆኑ ወርቅ የሆኑ እህት ወንድሞችን አግኝቼበታለሁ ማለት ነው። በጣም ብዙ ጥሩ እህቶች በገንዘብም ይሁን በምንም የማይገኙ አሪፍ ጓደኞችን አግኝቼበታለሁኝ። ለአንቺ ሰነድ ነው ብለሽ የምታስቢው ከቤተሰቦችሽ ማንን ነው? ለምሳሌ ጥሩ መንገድ አመላካችሽ፣ መሪሽ ወዘተ። ለእኔ ሰነዴ ነው ብዬ የማስበው እናቴ ናት። እናቴ ለእኔ ሁሉ ነገሬ ናት። እናቴ በቃ ጠንካራ ሴት አለች ከሚባሉ እናቶች የበላይ የሆነች እናት አለችኝ። እናቴ ናት ለእኔ ሰነዴ ማለት ነው። ሌላው ኢሙ፣ ይሄ አንደኛና ሁለተኛ የመለስኩት ነው። ሶስተኛ ላይ ከኢሙ ጥያቄ በዲንሽ ምን ያህል ጠንካራ ነሽ? ቁርአን አክትመሻል ብላኛለች። በዲኔ ጠንካራ ነኝ ብዬ አላስብም፣ ግን ኢንሻአላህ ጠንካራ ለመሆን እየጣርኩ ነው። ኢንሻአላህ አላህ ያሳካልሽ በሉ። ወደፊት ጠንካራ ለመሆን እያሰብኩ ነው። ያኔ እየሰራሁም ነው ያለሁት። ኢንሻአላህ አላህ ያጠንክርሽ በሉኝ ማለት ነው። ቁርአን አክትመሻል፣ የምትወጂውን አያ ትንሽ ቅሪልኝ ብላኛለች። በጣም የምወደው አያ ወይም የምወደው ሱራ ሱረቱል ዘልዘላ ነው። እሱን የምወደው ያኔ የትም ሀገር ሆነን ውጭም ሀገር ሄድን እህርንበት ሀገር ሂደን ኸይርን ብንሰራ ሸርን ብንሰራ መሬት በእኛ ላይ ስለምትመሰክርብን ስለሚል ያ አያ በጣም ነው እኔ ደስ የሚለኝ፣ ተፍሲሩን ከዚህ በፊት ስለሰማሁት ማለት ነው። እሱንም እቀራልሻለሁ። أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، إذا زلزلت الأرض زلزالها وأخرجت الأرض أثقالها وقال الإنسان ما لها يومئذ تحدث أخبارها بأن ربك أوحى لها يومئذ يصدر الناس أشتاتا ليروا أعمالهم فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره። ሌላው ስድስተኛ ጥያቄሽ በዘረኝነት ማን ነው? አምስተኛ ማለት ነው። ደካማ ጎን አለኝ የምትይው ምንድን ነው? ደካማ ጎኔ ሰዎችን ቶሎ እቀርባለሁ፣ ቶሎ አምናለሁኝ። ይሄ ነገር ጥሩ እንዳልሆነ አውቃለሁ። ደግሞ ከጠላሁኝ ሌላኛው ደካማ ጎኔ ከጠላሁኝ በቃ ሰውን ከጠላሁኝ ድጋሜ ማየት አልፈልግም እና ይሄ ነገር ጥሩ እንዳልሆነ አውቃለሁኝ። ደካማ ነኝ ብዬ በዚህ ላይ አምናለሁ ማለት ነው። በዘረኝነት ለሚጫረሱ ወይም አገራችን ለሚባሉ ሰዎች ምን ትያለሽ? ዘረኝነት ወላሂ ላዚም በጣም ረሱልም ሰለላሁ ዐለይሂ ወሰለም ጥንብ ነው ብለዋል። ዘረኝነትን ራቁ ብለውናል። እኛ ዘረኛ መሆን የለብንም። ጎሳና ዘር የተከፋፈለበት ያው እኛ እንድንተዋወቅ እንጂ ለሌላ ነገር አይደለም ብሎናል አላህ ሱብሃነሁ ወተዓላ። እና ዘረኝነት ጥሩ አይደለም፣ ተውት ነው የምለው። ስለ ወሎ ህዝብ ምን ትያለሽ? የወሎን ህዝብ አላህ ነፃ ያውጣው። አገራችንን አላህ ሰላም ያደርግልን። ሀገር ከሌለ እኛም የለንም ማለት ነው። ከቤተሰቦቻችን የሚቀድመው ሀገር ነው ብዬ ነው እኔ የማስበው። ሀገር ከጠፋ ቤተሰቦቻችንም የሉም። መዲ በልጅነቷ ወይም በትምህርት ቤት ባለኝ እንትን በጣም ረባሽ ነበርኩኝ። በጣም ረባሽ ነበርኩኝ። ሴትና ወንድ ተቃቅፈው ምናምን ፍቅረኛሞች ሲሄዱ ትምህርት ቤታችን ሳር ነበረ። ሳር እየቋጠርኩ ራሱ አወድቃቸው ነበረ። በጣም ረባሽ ከሚባሉት ልጆች ነበርኩኝ። ጎረምሳ ራሱ ጎረምሳ ጋር ሳልደባደብ የመጣሁበት ጊዜ የለም። የምደባደበው እኔን ነገር ፈልገውኝ ሳይሆን ሴቶቹ አልፈልጋችሁም እያሉ እምቢ ሲሏቸው ሴቶቹን ሊያስገድዱ በቃ ለምን አታዋሪንም ምናምን ብለው የሚንበጣረሩት ወንዶች ተቧክሼ ነበር የምመጣው። እናቴን በጣም ነበር የማስቸግረው። ሁልጊዜ ነበር የምደበደበው ቤት ውስጥ ስመጣ። እናቴ በጣም ኃይለኛ ናት። ሰዎችን አትድረሺ፣ አትናገሪ ምናምን እኔ ደርሼባቸው ባይሆንም ያኔ ሰው ጋር እንዳትደባደቢ ትለኝ ነበረ። ይህንን ይመስላል ማለት ነው የልጅነት ጊዜ። እሺ ወደ ሙዬ ማሊክ ጥያቄ ስመጣ ሁለቱ የተመለሰ ጥያቄ ነው። በዩቱብ ምን አይነት ሰዎችን አገኘሽ ብላኛለች። መልካም ወርቃማ የሆኑ በቃ በገንዘብ የማይለወጡ ጥሩ ጓደኞችን አግኝቻለሁ ማለት ነው። የወደፊት አላማ ምን ለመሆን ነው? ወደፊት አላማዬ ብዙ ነገር አለኝ፣ አላህ ካሳካልኝ ማለት ነው። ኢንሻአላህ ይሄ ነው ብዬ መናገር አልፈልግም። በቻናልሽ እየመጡ ለሚሰድቡሽ ሰዎች ምን ትያቸዋለሽ? ምን ትመክሪያቸዋለሽ ነው። አላህ ልቦና ይስጣቸው። ለህይወትሽ ምን ትመኛለሽ ወይም ምን ታስቢያለሽ? ለህይወቴ የማስበው ኢንሻአላህ ቂርአቴን ቀርቼ በቃ ቁርአኔን አክትሜ ኒቃቢስት ሁኜ በሀገሬ ላይ ኢንሻአላህ ኸይር ነገር እየሰራሁ ምኖር እንደሆን ነው ምኞቴ ማለት ነው። እና ሌላው ጥያቄ በኢትዮጵያ ምን ለመስራት አስበሻል ነው። ኢንሻአላህ ኢትዮጵያ ከገባሁኝ ሚዲያ የማያውቀው የእኛን ሀገር ወረባቦ ማለት ነው ያለውን ነገር የተቸገሩ ሰዎችንም ቢሆን የሚያያቸው የለም። ወረባቦ ላይ የሚሰራ ነገር ምንም ነገር ማንም የሚያወጣው ስለሌለ ባወጣ ያንን ነገር ብሰራ ደስ ይለኛል። እሱ ምኞቴ ነው። ወደፊት ለመስራት የማስበው እሱን ነው ማለት ነው። በስደት ስንት አመትሽ ነው? ያው በስደት 10 አመቴ አለቀ መሰለኝ። 2004 መጀመሪያዎቹ አካባቢ ላይ ነው ሳውዲ አረቢያ የገባሁት። ቤተሰቦችሽ? ቤተሰቦቼ ህይወቴ ናቸው። ይህንን መልሻለሁኝ። የሁላችሁንም እንግዲህ እያንዳንዳችሁን comment ለማንበብ ረጅም ይሆናል ቪዲዮውና ሁላችሁንም ከልብ ነው የማመሰግነው። የምታከብሩኝንም አላህ ያክብርልኝ። ያሰባችሁበት ሁላችሁም እንድደርሱ ምኞቴ ነው ማለት ነው። እኔም ከልብ ነው የምወዳችሁ። አላህ ሱብሃነሁ ወተዓላ ከኔ በላይ ይውደዳችሁ እያልኩኝ በዚሁ እሰናበታለሁኝ። ያልተመለሰ ጥያቄ ካለ አውፍ በሉኝ ማለት ነው። ቪዲዮ በጣም ረዘመ።